እርግጠኛ ባልሆንም የሆነ ሰው እየተከታተለኝ ነው መሰለኝ።
ማለት እንዴት?
እኔ እንጃ ብቻ የሆነ ሰው እየተከታተለኝ ነው። ወይኔ ጉዴ፣ ዜና ነው መሰለኝ።
እንዴት?
እንዴት እንደተከተለኝ እኔ ምን አውቃለሁ? እሺ አሁን ምንድን ነው የማደርገው?
መጀመሪያ አንቺ ተረጋጊ እስቲ።
በቃ እኔ ልሂድ፣ ብሄድ ይሻላል።
እንዴ!
እሺ አሁን ምንድን ነው የሚሻለኝ?
አጋጣሚ ሊሆን ይችላል። የተከታተለሽ ቢሆን እንኳን እኔን ስለማያውቀኝ ችግር የለውም። አሁን ወደ ቤት ትሄጃለሽ።
እኔ አልሄድም፣ ይገለኛል።
ሰብለ ተረጋጊ። አሁን ወደ ቤት በመሄድ ምንም ያልተፈጠረ በመምሰል ኑሮሽን ትኖሪያለሽ።
እንዴ ቢያውቅስ?
የሆነ ነገር አደርጋለሁ ካለ ወደ ቤት ትሄጂና ለመና ትምህርት ቤት ድረስ እየመጣ የተከታተለሽ እንደሆነ ትነግሪያታለሽ። ምንም ካላደረገ ደግሞ ዝም ብለሽ ትኖሪያለሽ ማለት ነው። አሁን ትንሽ ሂጂ በቃ።
እሺ በቃ ብሄድ ነው የሚሻለኝ። ልሂድ። ቻው።
ቻው።
እና ሰብሊ፣ ትምህርት እንዴት ነው?
ትምህርት አሪፍ ነው።
የሚከብድሽ ነገር ካለ ጠይቂኝ፣ እኔም አግዝሻለሁ። በርቺ እሺ።
እሺ፣ የሚከብደኝ ነገር ሲኖር እነግርሻለሁ።
አሁን አሁን ደግሞ ቶሎ ቶሎ።
እንዴት አመሻችሁ?
እንዴት አመሸ ዜናዬ?
እኔ ሰብሊ ቆንጆ፣ እንዴት አመሸሽ?
ደህና ነኝ ይመስገን።
ቶሎ መለሳለሁ ብለህ ነበር ግን አመሸ። በሰላም ነው?
ትናንት የነገርኩሽ ፕሮግራም hold ተደረገ አላልኩሽም? እዛ ቆየውና አስመሹኝ። ሰብሊ ቡናው ደረሰ?
አረ ደርሷል። አንተ ስለቆየህ እኮ ነው የዘገየው።
እንደሱ ከሆነ አንድ ጊዜ ሱቅ ደርሼ ልምጣና ትቀጂዋለሽ።
እኔ የምገዛው እቃ ስላለኝ አብረን እንሄዳለን። መጣሁት።
የት ነው ያየሁሽ? የት ነው ያየሁሽ? ተናገሪ። ምንድን ነው የምትሰሪው? ቆይ ከማን ጋር ነበርሽ? ከማን ጋር ነበርሽ? ተናገሪ። ምን ይዘጋሽ? ከዚህ በኋላ ሰብሊ አልመጣችም እንዴ?
አብራችሁ አይደል ሄዳችሁት? የት ሄደ ነው ግን?
ሰሞኑን ግን ቁጥጥር አብዝተሻል።
እንደውም ተው አትንገረኝ።
መና፣ ኧረ እኔ እየቀለድኩ ነው። መናዬ፣ መና።
ሄሎ።
ሄሎ።
ብሌን፣ ዜና እኮ ቤት መጣ።
እሺ።
ኧረ እኔስ ግራ ገብቶኛል።
ምን ተፈጠረ?
ምንም አልተፈጠረም እኮ።
ምንም ምንም በቃ ምንም አላለሽም?
እየነገርኩሽ ምንም ምንም ያለኝ ነገር የለም።
የሆነ ነገር አስቧል ማለት ነው ዜና።
ምን ያስባል ብለሽ ነው?
ወይስ በአጋጣሚ ነበር የተገናኘ ነው? ቆይ እሺ፣ አሁን አንቺ የት ነሽ?
አሁንማ ለአንቺ ልደውል ብዬ kitchen ተደብቄ ነው ያለሁት።
ተደብቀሽ ነው የምታወሪኝ? ከዜና ጋር የነበረኝን የበፊት ፍቅር አስታወስሽ። ቻው። እሺ በቃ ነገ እንገናኛለን።
እሺ በቃ ቻው ቻው።
Hello፣ አንተ እና በናፍቆት ልበድልህ? ቀን ሳላገኘው አልኩ። ጭራሽ ድምፅህን ሳልሰማ ልደር? አባዬ ተኝቷል። ስልኩን ካስቀመጠበት አንስቼ ነው የምደውልልህ። እሺ በቃ ጠዋት ቤተክርስቲያን እንገናኝ። እሺ ናፍቀኸኛል፣ እኔም እወድሃለሁ። ቻው። ወይ ጊዜ፣ ሁሉም አለፈ። በህይወቴ እንደዛ የደነገጥኩበትን ቀን አላስታውስም። ቆይ እሺ አሁን ምንድን ነው የምናደርገው?
ቆይ አባትሽ አንቺ ስልኩ እንደወሰድሽ አውቀዋል?
አሁን አላወቀም፣ ግን ማወቁ ይቀራል።
እሺ በቃ አንቺ አትጨነቂ፣ የሚሆነውን መቀበል ነው።
አንተ ምን አለብህ? አባቴን ስለማታውቀው ነው። ስልኩን ያሰረኩት እኔ እንደሆንኩኝ ቢያውቅ ይገልኛል።
ታዲያ ይህን ያህል ምንድን ነው? ስልክ እንጂ የሰው ነፍስ አልጠፋ።
የስልኩ መጥፋት ብቻ ሳይሆን እኮ ከማን ጋር እያወራው እንደነበረ ቢደርስበት ጥሩ ነገር አይፈጠርም። እሱ እኮ ልጁ ጨዋ እንደሆነች ነው የሚያስበው።
እንዲህ ጨዋ አይደለሽም እንዴ ታዲያ?
ኧረ እባክህ እየቀለድክብኝ ነው።
የምሬን ነው። እኔ እስከማውቅሽ ድረስ ጨዋ ልጅ ነሽ።
ይሄ ከአንተ ጋር የማደርገው ነገር የጨዋ ነው ብቻ እንዳትለኝ።
እየሆነ ያለውን ነገር እኮ የምናደርገው ስለምንፋቀር ነው እንጂ ባለጌ ሆነን አይደለም። ደግሞ አንድ ቀን መጋባታችን አይቀርም።
እሱ መቼን ይረዳልሃል? ልጁ በወግ በማዕረግ አግብታ ጉልበቱ ተስሞ ከቤት እንድትወጣ ነው የሚፈልገው። እንኳን አይደለም ከወንድ ጋር መተኛት፣ ከወንድ ጋር ማውራት ራሱ በጣም ከባድ ነገር ነው።
እሺ አሁን አትጨነቂ። ማድረግ የምንችለውን ነገር በሙሉ እናደርጋለን። ደግሞ ያለፈው አልፏል። አሁን ዘና በይ ነይ።
ወዴት ልትሄድ ነው?
ወይ መናዬ፣ ቀሰቀስኩሽ እንዴ?
ኧረ አልቀሰቀስከኝም፣ በራሴ ነው የነቃሁት። ሰሞኑን ትንሽ ለየት ያለ ሰው እየሆንክብኝ ነው። ያልታወቁ ቦታዎች ደግሞ እየበዙ ነው።
አውቃለሁ መናዬ፣ ሰሞኑን ክፍተቶቻችን እየበዙ እንደሆነ ይገባኛል። ግን ትንሽ ጊዜ ስጭኝ፣ ሁሉም ነገር በአጭር ጊዜ ውስጥ ይስተካከላል።
በህይወቴ አንዳለኝ የምለው ሰው አንተ ነህ ታውቃለህ። አንተን አጥቼ ደግሞ ሰው ማመን ማቆም አልፈልግም። ይህን ብታውቅልኝ ደግሞ ደስ ይለኛል።
አታስቢ መና፣ አታጭኝም፣ ቃል እገባልሻለሁ።
እና ትንሽ ቆይተህ ስራ ቦታ አታደርሰኝም?
ቆይ እጅሽን አሞሽ የለ እንዴ? ለምን ዛሬ ከስራ አትቀሪም?
እንዴ ዜና ምን ማለት ነው? የኔን እርዳታ የሚጠብቁ ብዙ ታካሚዎች አሉ። ሐኪም መሆን ቀላል ነገር ነው እንዴ? አንድ ስህተት በሰራው ቁጥር እኮ የአንድ ሰው ህይወት ነው የምቀጥፈው።
ይገባኛል። ለማንኛውም ለዛሬ ተቸግረሽ በታክሲ ሂጂ። ከዛ መጥቼ ቆንጆ ጊዜ እናሳልፋለን። ቻው። እንዴት አደርሽ እመቤት ሰብለ?
ስማ ወልድ፣ ምን ነው ዜና ኮት የሚለህም እንዴ?
አዎ የለኝም። ምን ነው ደነገጥሽ?
ኧረ እኔ አልደነገጥኩም፣ ቀድሜ ስላላየሁህ ነው እንጂ። ደግሞ በዚህ በጠዋት ወዴት ልትሄድ ነው? ገና እኮ ቁርስም አልሰራሁም።
ቤተ ክርስቲያን ደርሼ ልምጣ ብዬ ነው።
ነጠላ ሳለብስ ነው እንደ ቤተ ክርስቲያን የምትሄደው?
እንዴ ባለብስ ምን ችግር አለ? ደግሞ መኪና ውስጥ አለ። በይ ደህና ዋይ።
ደህና ወይን ምን አመጣው? ቤተ ክርስቲያን አይደለ እንዴ የምትሄደው?
አያች እንግዲህ ከፈለግሽ ደህና አታዋይ። ምን ትላለች?
ሰውየው ምን ሆኗል? ቁጣው የማያውቅ ሰውዬ እንዳራስ ነብር ያደርገዋል እንዴ?
ሰብሊ ግን እንዲህ ማድረግ አልነበረብሽ።
ቢጨንቀኝ እኮ ነው። ምን ላድርግ?
ምንም ቢሆን አንድ ቤት ነው የምንኖረው። ተከባብረን ነው መኖር ያለብን።
ተይ መና፣ በቃ አታስጨንቂያት። መቼም እንደዚህ አይነቱን ነገር ከመሬት ተነስታ አታደርግም። የሆነ የተደበቀ ነገር ቢኖራት ነው።
ቢሆንም ዜናዬ፣ አንተ ትተሃት ባትሄድ እኮ ከዚህ የከፋ ነገር ልታደርግ ትችል ነበር።
ቢሆንም አላደረገችም። ተይ በቃ አታስጨንቂያት። ምስኪን ልጅ ናት፣ ልንረዳት ነው የሚገባው።
ከዚህም በኋላ ማንም ክፍሌ እንዲገባ አልፈልግም።
ክፍሌ እንዲገባ አልፈልግም ማለት በገዛ ቤቱ?
እንዴ ቆይ እንደ እህትና እንደ ወንድም አንድ ላይ እንኖራለን አልተባባልንም እንዴ?
እሺ ጋሼ ይቅርታ፣ አስተካክላለሁ።
በቃ
የሆነ ሴጣን ሰፍሮታል እንጂ እንዲማ በጤናው አይደለም። መናዬ ቁርስ ምን ልስራልሽ?
ዜና የት ሄዶ ነው?
ቤተክርስቲያን ተሳልሜ ልመለስ ብሎ ነው የወጣው።
በሺ ደስ ያለሽን ስሪልኝ፣ ስራ በጠዋት መሄድ አለብኝ። ግን ቶሎ የሚደርስ ይሁን እሺ።
እሺ።
Hello ብሌን። አቤት።
አዎ ነኝ።
ደህና ነሽ?
አላወኩሽም።
ሀረግ ነኝ።
ምን ሀረግ? ደግሞ ምን ፈልገሽ ደወልሽ?
የማወራሽ ነገር አለ። ቤት ነሽ?
አዎ አሁን ቤት ነኝ።
በቃ መጣሁ፣ ጠብቂ።
መቼ? አሁን ነው የምትመጪው?
አዎ አስቸኳይ ነው።
እንዴ ያን ያህል አስፈላጊ ነው? መሄድበት ጉዳይ ነበረኝ።
አዎ ጠብቂኝ፣ እዛው እመጣለሁ።
እሺ በቃ መሄድበት ጉዳይ ስላለኝ ፈጥነሽ ቶሎ ነይ።
እኔ የምልሽ ሰብሌ፣ ዜና የሄደበትን ነግሮሻል እንዴ?
ኧረ አልነገረኝም። ቤተ ክርስቲያን ተሳልሜ ልምጣ ብቻ ነው ያለኝ።
ዘገየ እኮ። ምን ሆኖ ነው?
እኔ ምን አውቃለሁ ብለሽ ከነገረሽም አንቺ ነው የሚነግርሽ የሚሄድበትን ቦታ።
እኔ የምልሽ ሰብሌ።
አቤት መኔ።
ዜና ግን እንዴት ነው?
ማለት ምን ሆነ?
ግልጽ እኮ ነው ሰብሌ፣ ከአንቺ ጋር እንዴት ናችሁ ማለቴ ነው።
ደህና ነን። ቆይ ምን ነው ለምን ጠየቅሽኝ?
አይ ምንም፣ ተይው በቃ።
እንዴት ነሽ ሀረግ? ደህና ነሽ?
አለሁ እግዚአብሔር ይመስገን። አንተ እንዴት ነህ ጋሼ?
አለሁ እግዚአብሔር ይመስገን። እዚህ ሀገር አለሽ እንዴ?
አዎ እዚሁ ነኝ። ምን መሄጃ አለኝ ብለህ ነው?
አዎ ድንገት ወጥተሽ በዛው ቀረሽ። እየመጣሽም ጠይቀሽን አታውቂም።
ያው ምን ታደርገዋለህ ጋሼ፣ የሰው ቤት ኑሮ ከባድ ነው።
እሱማ ልክ ነሽ። የሰው ቤት የሰው ነው። እኛን ትተሽ ስትሄጂ ስራውን የሚያቆምሽ መስሎን ነበር።
ኑሮ እንዳሰብነው መች ይሆናል ብለህ ነው። ከእናንተ ጋር ሲወጣማ እንደዛ ነበር ሀሳቤ። ግን ምን ዋጋ አለው? ያሰብኩት ሌላ የሆነው ሌላ።
እኛ ጋር እኮ ብትመጪ ችግር አልነበረውም። ለማንኛውም አሁን አስቆምኩሽ። የት እየሄድሽ ነው?
እዚህ ዘመዶች ነበሩኝና እነሱን ለመጠየቅ መጥቼ ነው።
እንደሱማ ከሆነ በወሬ አልያዝሽ። ሲመችሽ ብቅ ብለሽ ጠይቂኝ።
እናንተስ እንዴት ነው? ጥሩ ሰራተኛ አገኛችሁ?
ያው እንዳንቺ ባትሆንም ምንም አትልም።
አይ ጥሩ በቃ እኔ ልሂድ፣ አይዟችሁ።
እሺ bye ቻው፣ በርቺ። እሺ እሺ።
እሺ።
ሀረግ ምን እግር ጣለሽ?
የሆነ ነገር ላስቸግርሽ ነበር የመጣሁት።
ምን ነበር የምታስቸግሪኝ?
ትንሽ ገንዘብ ፈልጌ ነበር።
እንዴ የምን ገንዘብ? እስቲ ነይ ቁጭ ብለሽ እናውራ። የምን ገንዘብ ነው ሀረግ?
ክፍለ ሀገር አባቴ እንደታመመ ሰማሁኝና መታከም ያስፈልገዋል። ትንሽ ገንዘብ እንድታበድሪ ፈልጌ ነው።
ኧረ እባክሽ ምን ሰርተሽ ልትከፍይኝ ነው?
እከፍልሻለሁ። እንዴት እንደምከፍልሽ ፈጣሪ ያውቃል።
እኔ ገንዘብ የሚባል ነገር የለኝም። የኔና የአንቺ ነገር ደግሞ አብቅቷል።
ተይ እንጂ ብሌን፣ እንደማንተዋወቅ አንሁን። ደግሞ ከውጭ እንደመጣሽ ማላቅ ነው እንዴ የሚመስልሽ?
ከየትስ ብመጣ እንዴ አንቺን የሚያገባሽ ነገር አለ?
እሱማ አያገባኝም። ልክ ነሽ። ግን እንዴትም ይሁን እንዴትም ገንዘብ ፈልጋለሁ።
እኔ ደግሞ እንዴትም ቢሆን እንዴትም ገንዘብ የሚባል ነገር የለኝም።
ይኸውልሽ ብሌን፣ እነዚህና ላይ ምን እንዳስብሽ አላውቅም። ገንዘቡን የማትሰጪ ከሆነ ግን በአንቺ ምክንያት ከእነሱ ቤት እንደወጣው ለዜና ሁሉንም ነገር ነግረዋለሁ።
ቆይ ገንዘብ እንድሰጥሽ እያስገደድሽኝ ነው?
አንቺ እንደፈለግሽ ማሰብ ትችያለሽ። 50,000 ብሩን ነገ አዘጋጅተሽ ጠብቂኝ፣ ጠዋት እመጣለሁ።
አረ ቁጭ በይ ተረጋግተሽ እናውራ።
ምንም የምናወራው ነገር የለም። ብሩን አዘጋጅተሽ ጠብቂ፣ ጠዋት እመጣለሁ። ጨርሻለሁ።
ወይኔ ወይኔ ብሌን፣ የማንን ድሃ መጫወቻ ልሁን? ቆይ አሳይሻለሁ።
እኔ የምልሽ መና ሳልነግርሽ ሀረግን እኮ አገኘኋት።
እሷ ልጅ እዚህ ሀገር አለች እንዴ?
እኔም ያለች አልመሰለኝም ነበር፣ ግን ድንገት መንገድ ላይ ያገኘኋት። ደግሞ ሰው ቤት እየሰራች ነው።
ለሰው ቤት ለሰው ቤት የኛ ቤት አይሻላትም ነበር?
እኔ ምን አውቄላት።
ደግሞ ሀረግ ማን ናት?
ሀረግ ማለት ከአንቺ በፊት የነበረችው የቤት ሰራተኛ ናት። ግን የት አገኘሃት?
እዚህ ቅርብ ነው ያገኘኋት።
እዚሁ ቅርብ ማለት የት ነው?
አይ መና አታስጨንቂኝ፣ በቃ ቅርብ አልኩሽ አይደል እንዴ?
አታስጨንቂኝ ነው ያልከው? ለካ ዛሬ ብቻ ሳይሆን ትላንትም ያው ነበርክ።
እሱ ደግሞ ምን ማለት ነው?
ገብቶሃል።
መና ምንድን ነው እያለች ያለችው?
ሰይፈ፣ የሀረግን ነገር አንድ ነገር እንድታደርግልኝ እፈልጋለሁ።
ቆይ ደግሞ ሀረግ ደግሞ ማናት?
የዜና የቀድሞ ሰራተኛ ናት።
ቆይ እሷ ደግሞ ምን አደረገችሽ?
ዛሬ መታ ገንዘብ ጠይቃኝ ነው የሄደችው። ለነገሩ ምን ጠይቀችኝ ይባላል፣ አስፈራራችኝ እንጂ።
አስፈራራችኝ ማለት ደግሞ ምን ማለት ነው?
አሁን ጥያቄ ማንዛዛቱን ተዋውና የት እንደምትኖር ብቻ አጣራልኝ።
እኔ ኬብዬ ነው ማገኛት?
ይኸውልህ ሰይፈ፣ ነገ ጠዋት ቤት እንደምትመጣና 50,000 ብር አዘጋጅቼ እንድጠብቃት ነው አስጠንቅቃኝ ሄደችው። ስለዚህ ነገ ጠዋት እኔ ጋር ስትመጣ ተከትለህ የምትኖርበት መውጣት ታጣራልኛለህ። ከዛ በኋላ አሳቻ ሳትፈልገህ ትደፋታለህ።
50,000 ብር እኮ በጣም ትንሽ ገንዘብ ነው። ለምን ሰተን አንገላገላትም?
እኔ ችግሬ ገንዘብ አይደለም ክብር ነው። ክብር ታውቃለህ? ለነገሩ አንተ መች ክብር ይገባሃል?
ቆይ እኔ ማዋረዱን ትተሽ ለምን ያረግን ወሬ አጨርሽልኝም?
ስማ፣ እኔ ማንም ሰው በሞራሌ ላይ እንዲረማመድብኝ አልፈቅድም። ሀረግ ደግሞ እያስፈራራችኝ ነው። ስለዚህ ሳትቀድመኝ መቅደም አለብኝ።
ብሌን ግን ታውቆሻል። እንደ ቀልድ የገባንበት የወንጀል ስራ ሳናስበው በደም ስራችን እየተሰራጨ ነው።
ታዲያ ይሄ ምን ይገርምሃል? አንተ በእኔ ውስጥ የዘራኸው መስሎኝ እየበቀለ ያለው።
እንደገና ወደ ትላንት ተመልሰን ከምንወቃቀስ ለምን መፍትሄ አንፈልግም?
ሰይፈ፣ ደም በደም ነው የሚደርቀው።
በቃ እኔ ልሂድ።
ቁጭ በል፣ አርፈህ ተቀመጥ። ዛሬ አብረን ነው የምናድረው። ዜና፣ እንዴት ነክ?
ደህና ብሆን ባልሆን ምን አገባሽ?
እንዴ ዜና፣ ምን ሆኖ ነው? ምንም ቢሆን እኮ ጥሩ የፍቅር ጊዜ አሳልፈናል።
እሱን ተይው። አሁን እዚህ ምን ቀርቶሽ መጣሽ?
ከሀገር ልወጣ ስለሆነ ልሰናበት ነው የመጣሁት።
ኧረ እባክሽ ተመስገን። ይቺ ሀገር ትልቅ ነቀርሳ ልትገላገል ነው በይኛ።
ዜና ግን የምርህን ነው የምታወራው? እውነት ለአንተ ክፉ ሴት ነበርኩኝ ማለት ነው?
ተይ እባክሽ፣ ራስሽን እንደ ጻድቅ ነው እንደ የምትቆጥሪው? ከዚህ በላይ ምን ለማድረግ ፈለግሽ?
ዜና፣ እኔም እኮ ሰው ነኝ። ምንም ቢሆን ፍጹም አይደለሁም። በቃ አንድ ጊዜ እንደ ሰው ተሳሳትኩ። ለምን አትረሳውም? ቢያንስ እንኳን ምክንያት ለምን አትሰማኝም እና ፍርድ አትሰጠኝም?
ኧረ እባክሽ፣ ካገኙት ሰው ጋር መጋደም ሁሉም ሰው የሚሰራው ስህተት ነው እንደሚመስልሽ? ንገሪኝ፣ ስህተት ነው የሚመስልሽ?
በቃ በአጋጣሚ ተፈጠረ።
ኧረ እባክሽ፣ የእናቴ መሞት የቤታችን መወረስ ለአንቺ ቀልድ ነው አይደል የሚመስልሽ? የፈለገ ምክንያት ቢኖርሽ ከነበረን ፍቅር እንደማይበልጥ እርግጠኛ ነኝ። ሰሚኛለሽ? የማልገልሽ እኔ ስለሆንኩ ነው። ኩላሊቴን ሰጥቼ ሰው አድርጌሽ መግደል ስለማልፈልግ። ቆሻሻ።
ለዚህ ድርጊት ትቀጣበታለህ። ፍቅር የወለደውን የበቀል ጭራፍ ትቀምሳታለህ። እመነኝ፣ የደም እንባ ታለቅሳለህ። በክብሬ ማቀልድ የለም። ማንም ሰው እንደፈለገ እንዲናገረኝና እንዲያዘኝ አልፈቅድለትም።
መና፣ እንድንነጋገር እፈልጋለሁ።
እኔ ደግሞ ምንም መነጋገር አልፈልግም።
መና፣ ትዕግስቴን አታስጨርሽኝ። እንድንነጋገር እፈልጋለሁ።
እኔንም ትዕግስቴን አታስጨርሰኝ። መነጋገር አልፈልግም።
እንዲህ መና፣ እየቀለድሽብኝ ነው እንዴ?
በምን እድሌ ነው አንተ ላይ የምቀልደው? አንተ ነህ እንጂ እኔ ላይ እየቀለድክ ያለኸው።
መና፣ ቆይ በየቀኑ ከምንጨቃጨቅ ለምን ችግራችንን ተነጋግረን አንፈታም?
እውነት ግን ከምርህን ነው እያወራ ያለኸው?
አዎ ከልቤ ነው። መነጋገር አለብን።
እየሆነ ያለውን ነገር እንድታስረዳኝ ስጠይቅ እኮ ስትሸሽ የነበረው አንተ ነህ።
መና፣ እኔ አልሸሸውም፣ ግን እየሆነ ያለው ነገር ለእኔም ግልጽ ስላልሆነልኝ ነው።
አየህ፣ አንተ እኮ ችግር ዛሬ እንዴት ልለፍ የሚለው ነው እንጂ የዛሬ ጸባችን ነገ ትዳራችን የሚፈጥረውን ነገር አታስብም።
መና፣ እሺ አሁን ሁሉንም ነገር ታዩና ማታ የተናገርሽውን ነገር ብቻ አብራሪልኝ።
ማብራራት የሚጠበቅብኝ አይመስለኝም።
መና፣ ግን አንቺ ነሽ እንደዚህ እኔን እያናገርሽኝ ያለሽው?
ንግግር ያመመህ አይደል? እኔንም የማስበው እንዲህ ነው የሚያሳምመኝ። እሺ
ለምን ቁጭ ብለን በግልጽ አንነጋገርም?
ተረጋግተን እንነጋገር።
አንተ ደግሞ መነጋገር ትወዳለህ። አሁን ደግሞ ስለ ሀረግ እናውራ ልትለኝ ነው አይደል?
አዎ፣ ግን ገና ወሬ ሳልጀምር የምትቆጪው ነገር አለ። ተረጋጊና እናውራ።
እሺ ምንድን ነው ንገረኝ። ስለ ሀረግ ምንድን ነው የምንነጋገረው?
ይኸውልሽ ብሌን፣ ምንም ቢሆን እኮ ሕግ ያለበት ሀገር ነው ያለነው። ዝም ብለን ከመሬት ተነስተን የሰው ሰው መጉዳት አንችልም።
እኔ እኮ ሰው በተሰበሰበበት ፖሊስ ጠርተህ ግደላት አላልኩህም።
ብሌን፣ እኔ እኮ እየቀለድኩ አይደለም።
እኔም እኮ እየቀለድኩ አይደለም። መጀመሪያ መግቢያና መውጫዋን ታጠናለህ። ከዛ በኋላ አሳቻ ሰዓት ጠብቀህ ታስወግዳታለህ።
ቆይ ለ50,000 ብር ብለን የሰው ነፍስ ላይ ባንፈርድ ምን ችግር አለው?
ጉዳዩ እኮ የ50,000 ብር ነገር አይደለም፣ የክብሬ ጉዳይ ነው። ተሸንፌ አሁን ብሰጣት ነገ መታ መጠየቁ አይቀርም። ስለዚህ መወገድ አለባት።
እሱን በምን እርግጠኛ ልንሆን እንችላለን?
የተናገረችበትን መንገድ ብታይ ኖሮ እንደዚህ አትለኝም ነበር። እኔ ባጠመድኩት ወጥመድ ውስጥ ራሴ መጠለፍ አልፈልግም።
እንዴ ምን ማለት ነው?
ሀረግ የጠየቀችኝን ነገር በሙሉ ካላደረግኩላት ለዜና ተነግራ እኔን መቀመቅ ውስጥ ነው የምትከተኝ። እኔ ደግሞ ለዜና በቆፈርኩበት ጉድጓድ ውስጥ መግባት አልፈልግም።
ኡፍ፣ ምን አይነት ጣጣ ውስጥ ነው የገባ ነው?
እስቲ ሰይፈ ወንድ ሁን፣ ቆፍጠን በልና የምልህን ነገር አድርግ።
ያልተያዘ ሰው አለ ያገሬ ሰው። ጀግንነትማ ሰው በገደለ ቢሆን ኖሮ ስንቱ የሀገሬ ሰው ሴት ሆኖ ነበር።
አይ እንግዲህ አትዝረክረክብኝ። ያልኩህን ነገር ታደርጋለህ፣ አድርግ። ያለበለዚያ የሚከተልህን ነገር ታውቃለህ።
ቆይ ወዴት ለመሄድ ነው የምትለባብሰው?
መና የምሄድበት አለኝ።
እሱንማ እኮ ያየው ነው። ማወቅ የፈለኩት ግን የት እንደምትሄድ ነው።
እሱማ እኮ ካጠያየቅሽ ገባኝ። እኔም መሄድ ያለብኝ ቦታ እንደምሄድ ነገርኩሽ።
ቆይ እየቀለድክብኝ ነው?
እኔ ማን ሆኜ ነው አንቺ ላይ የምቀልደው?
እሺ ቁጭ በልና እንነጋገር።
እሱንማ እኮ ትናንት ጠይቄሽ እምቢ አልሽ።
ትዳር ነው ወይስ ፉክክር ነው የያዝነው?
እኔ ምን አውቃለሁ? አንቺ መልሽልኛ።
ቆይ እንጂ ቆም አናግረኝ። የት ነው የምትሄደው?
መና የምሄድበት አለ ብዬ እኮ ቅድም ነገርኩሽ።
ወይኔ መና፣ ወይኔ ዜና ግን ምን እየሆነ ነው? በፈጣሪ ስም።
አንቺ ደግሞ እዚህ ምን ትሰሪያለሽ?
ኧረ ምንም።
በቃ ወሬ መለቃቀም ለመድሽ ማለት ነው።
ኧረ እኔ አልለቃቀምኩም።
እና እዚህ በር ላይ ተለጥፈሽ ያስቀደሽ ነው።
በግራ ጎን ነው እንዴ የተነሳው?
እሱ ደግሞ ምን ማለት ነው?
ከመኝታ ስትነሳ በቀኝ አውለኝ ብለህ አልተነሳም ወይ ማለት ነው።
አንቺ እያለሽ ሰላም ስለሌለ ምንም በቀኝ አውለኝ አላልኩም።
እሺ ቁርስ ሰርቻለሁ ላቀራል?
አይ አሁን በላው።
መቼ ነው የምትበሉት? አሁን አይደል እንዴ ከእንቅልፋችሁ የተነሳችሁት?
መና ቆንጆ ቁርስ ጋበዘች። አንቺም ከፈለግሽ ሂጂና ትጋብዝሽ።
ሰዎች አበዱ።
አንቺ ምንድነው እንደዚህ አጣድፈሽ የጠራሽኝ?
የምነግርሽ ጉድ ስላለኝ ነው።
የምን ጉድ? ምን ተፈጠረ?
ስለመናና ስለ ዜና።
ምንድነው የምታወሪኝ? የተፈጠረ አዲስ ነገር አለ እንዴ?
ብታይ ሰሞኑ እንደ ውሻ ነው የሚናከሱት። ዝም ብሎ በሆነው ባልሆነው መጨቃጨቅ። በዛ ላይ ያሰብነው ነገር በቅርቡ ሳይሳካልን አይቀርም።
እንዴ ቆይ ምን አዲስ ነገር ተፈጥሮ ነው እነሱ የሚጨቃጨቁትና አንቺ ደግሞ ታምራዊ ነገር የሆነብሽ?
ትናንትና ማታ ከኔ በፊት ስለነበረች ሀረግ ስለተባለች ሰራተኛ ሲያወሩ ነበረ።
ሀረግ?
ምን ነው አንቺ ደነገጥሽ? ሀረግን ታውቂያታለሽ እንዴ ከዚህ በፊት?
ኧረ እኔ ታውቂያት? እኔ አልደነገጥኩም። የደነገጥኩ መስሎሽ ነው እንጂ። ለመሆኑ ስለ ሀረግ ማለቴ ስለ ቀድሞ ሰራተኛቸው ምን ነበረ ሲያወሩ የነበረው?
እኔ እንጃ ብቻ ዜና ትናንትና ማታ የቀድሞ ሰራተኛችሁን አግኝቶ እንደነበረ ለመና ሲነግራት ነው የሰማሁት።
ምን አግኝቷት ነበር ነው ያልሽኝ?
አዎ አግኝቷት ነበር። ምን ነው ደነገጥሽ?
ኧረ እኔ አልደነገጥኩም። እና ስላወሩት ነገር የምታውቂው ነገር አለ?
ብቻ ዜና ሀረግን አገኘኋት ሲላት መና ተናዳ ስትሰድበው ነው የሰማሁት።
ወይኔ ብሌን ቀድሞኝ ነው ማለት ነው።
ምን አልሽኝ ብሌን?
አይ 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 ምንም ምንም አላልኩሽም። በቃ እንሂድ፣ መሄድ አለብኝ።